ክቡራትና ክቡራን፣ ይህ የጎቤቾ ቲዩብ ነው። በጎቤቾ ቲዩብ ስለ ጤናው እንመካከር በሚል ርዕስ ዛሬ ከኢንፎ ሄልዝ ሴንተር ጋር በጋራ በመሆን በቴሌግራም ቻናል የኦንላይን ውይይት ይኖረናል። ስለዚህ ውይይታችንን እንድትከታተሉ ጋብዛችኋለሁ። መልካም ቆይታ። ዛሬ የማቀርብላችሁ ሄፓታይተስን በተመለከተ ነው። ሄፓታይተስን ከኢንፎ ሄልዝ ሴንተር ጋር በጋራ እናቀርባለን። መልካም ቆይታ።
ጆሲ ጋገር ነው። ዛሬ የምናወራው ስለ ሄፓታይተስ ቢ ቫይረስ፣ ሄፓታይተስ ቫይረሶች አጠቃላይ ከ A እስከ E ያሉትን በስፋት ለማየት እንሞክራለን። የሄፓታይተስ በሽታ ወይም የጉበት በሽታ ብለን እንጠራዋለን። በአሁኑ ሰዓት ብዙ ሰዎችን እያጠቃ የሚገኝ መፍትሄ ያልተገኘለት መሆኑ ይታወቃል። በአጠቃላይ አምስት አይነት የጉበት በሽታ ወይም ቫይረሶች እንዳሉ ይታወቃሉ። እነዚህም ሄፓታይተስ A፣ B፣ C፣ D እና E ይባላሉ። እነዚህ ውስጥ ግን በሽታውን በማምጣት የሚታወቁት B እና C የተባሉት ሲሆኑ ሄፓታይተስ ቫይረስ D እና E ደግሞ በጣም የተለመዱ አይደሉም። ያልጠናበት ሰው ወይም ደግሞ በሽታው ያልከፋበት ሰው የሚያሳያቸው ምልክቶችን ስናይ ትኩሳት፣ ድካም ድካም ማለት፣ ድካም ድካም ስሜት፣ ማቅለሽለሽ፣ የምግብ ፍላጎት ማጣት፣ የሰውነት ሽፍታ እንዲሁም የመገጣጠሚያ ህመም ሲሆኑ ትኩሳቱ በጊዜ ሂደት እየቀነሰ የሚመጣ ሲሆን በስተመጨረሻም የታካሚው የሰውነትና የአይኖች ቢጫ መሆን ሊኖር ይችላል። የጠና የጉበት ህመም በሽታ ያለባቸው ሰዎች ላይ ግን በአብዛኛው የሚታዩ ምልክቶች ባይኖሩም እንደ ድካምና የመዛል ስሜት ይስተዋልባቸዋል። በሽታው ሳይታከም ከቆየ እንደ cirrhosis እና የጉበት ካንሰር ለውጥ ሊታይ ይችላል። ታማሚው ያለበትን የጉበት በሽታ አይነት ለመለየት ቀለል ያለ የደም ምርመራ ማድረግ ይቻላል። እያንዳንዱን ለማየት ያክል ከሄፓታይተስ ኤ ቫይረስ ስንጀምር ሄፓታይተስ ኤ ቫይረስ የምንለው በአይነቱ የጉበት ህመም የሚተላለፍ በሽታ ሲሆን የተበከለ ምግብና መጠጥ በመውሰድ ነው ይሄ ህመም የሚከሰተው። ህፃናት ላይ ምንም አይነት ምልክት የማያሳይ ሲሆን አዋቂዎች ላይ ግን ከላይ የጠቀስናቸው ምልክቶች የአይንና የሰውነት ቢጫ መሆን፣ ድካም፣ ማቅለሽለሽና የመሳሰሉትን ምልክቶች ይስተዋልባቸዋል። ሄፓታይተስ ኤ የተባለው ቫይረስ ህመም ወደ ጉበት በሽታ የመያዝ አዝማሚያ ካላቸው አምስት ቫይረሶች አንዱ ሲሆን ስለ ሄፓታይተስ ኤ አንዳንድ ጠቃሚ እውነታዎችን በአጭሩ ለማብራራት እሞክራለሁኝ። ብዙ ጊዜ በራሳቸው ብቻ የተወሰኑ ናቸው። ያ ማለት በሽታው ምንም የሕክምና ክትትል ሳያስፈልገው እንዲሁም በአማካይ ከ4 እስከ 6 ሳምንታት ባለው ጊዜ ውስጥ በሰውነታችን ውስጥ ባለው የመከላከል ብቃት ራሱን በራሱ ሊፈውስ ወይም ሊያስተካክል ወይም ሊድን ይችላል። አንዳንዴ ደግሞ ዶክተሮች በተለይ ለእርግዝና ማስታገሻ የሚሆኑ ከእርግዝና ጋር ተያይዞ የሚመጣን የትውከትን ማስታገሻነት የሚጠቀሟቸው መድኃኒቶች ወይም ደግሞ IV fluid ኦችን በመስጠት እንደ መድኃኒትነት በመስጠት ሊቆጣጠሩት ይችላሉ። ነገር ግን ሄፓታይተስ የተለየ ሕክምና ሄፓታይተስ ኤ ቫይረስ የተለየ ሕክምና የለውም። ከባድ ህመም ያስከትላል ወይ ለሚል ሀሳብ ለማንሳት ከባድ ህመም የማስከተል ብቃት ብዙ የለውም። ነገር ግን ስር የሰደደ በሽታ ሳይሆን እንደ ካንሰር እና cirrhosis ያሉ ችግሮች ካሉ ምንም አይነት ግንኙነት አይኖረውም። ከነዚህ ጋር ምንም አይነት ግንኙነት አይኖረውም። በዛ ላይ ደግሞ ሄፓታይተስ ኤ ወደ አንድ ከባድ ችግር ማለትም ወደ ሞት ሊያመራ ይችላል። ከባድ የጉበት አለመቻል ወይም ደግሞ ድክመትን ሊያመጣ ስለሚችል ማለት ነው። ሌላው የጨጓራ እጢ በሽታ ነው ወይ የሚል ጥያቄ ሊነሳ ይችላል። ከዚህ ጋር በተያያዘ እነዚህ ህመሞች ሆድና አንጀት አካባቢ ስለሚያጠቁ በዚህ ምክንያት የሄፓታይተስ ኤ ኢንፌክሽን ምልክቶች ማስታወክና ተቅማጥን ሊያስከትሉ ይችላሉ። ይሁን እንጂ ልክ እንደ ማንኛውም የሄፓታይተስ በሽታዎች የሄፓታይተስ ኤ ምልክቶች ብዙውን ጊዜ እንደ flu ወይም ትኩሳት፣ የሆድ ህመም፣ የማቅለሽለሽ፣ የጡንቻና የመገጣጠሚያ ህመም እንደዚሁም የምግብ ፍላጎት ማጣትን ሊያሳዩ ይችላሉ። በሄፓታይተስ ኤ ኢንፌክሽን ውስጥ በጣም የተለመደ ነገር ቢሆንም በሽታው ሲከሰትና ምንም አይነት ምልክት የማያሳይ አይነት ነው። ሌላው በአካል ንክኪ አይሰራጭም ወይም አካል ንክኪ አይኖረውም። ነገር ግን በተበከለ ውሃ እንደዚሁም ደግሞ የተበከለ ምግብ፣ ንጽህናቸው ባልተጠበቁ ፍራፍሬ በተለይም ሽፋኖቻቸው ላይ በተከሰተ የበሽታው ሊተላለፍ ይችላል። ሄፓታይተስ ኤ በዩናይትድ ስቴትስ ትልቅ ችግር አይደለም። በደቡብና በደቡብ ምስራቅ ኤሲያ እንደዚሁም በሰሜንና በሰሜን ምስራቅ አፍሪካ እንዲሁም በሜክሲኮ ውስጥ በጣም አደገኛ ህመም ነው። በአንድ የተወሰነ ቦታ የሚገኝ በመገኘትም ይታወቃል።
በእርግዝና ወቅት አደገኛ ሊሆን ይችላል። ምንም እንኳን ምርመራው ውስን ቢሆንም በ3 ወር ጊዜ እርግዝና አንዲት እናት ሄፓታይተስ ኤ ላለመያዝ ስታስብ በጣም ክትትልና ከእናት ወደ ልጅ እንዳይተላለፍ መጠንቀቅ አለባት። እንግዲህ ያው ምልክቶቹ ቅድም ከላይ እንደጠቀስናቸው እንዳለ ሆኖ ከላይ ለቫይረሱ የተጋለጡ በኋላ ከ3 እስከ 8 ሳምንታት የሚቆይ ጊዜ ይከሰታል። በዚህ ወቅት በሽተኛው ወይም ታማሚው ሰው ምንም አይነት የህመም ምልክት አይታይበትም። እናም በሽታው ሊተላለፍም አይችልም። ልጆች በሄፓታይተስ ኤ በሚያዙበት ጊዜ አቤት።
ዶክተር አንዴ ይቅርታ።
እሺ።
ዶክተር አንዴ፣ ክቡራን አድማጮቻችን ዶክተር ማብራሪያ እየሰጡ ስለሆነ እባካችሁ ማብራሪያ ተሰጥቶ እስኪያልቅ ድረስ ማይኳን ዘጉልን እና ጥያቄና አስተያየት ካላችሁ ዶክተር ማብራሪያ ከሰጠ በኋላ እንድታነሱ ነው። ደስታ ማይኩን ዝጋልኝ እና አድምጠኝ። ዶክተር መቀጠል ትችላለህ። ይቅርታ።
እሺ፣ ችግር የለውም። ልጆች በሄፓታይተስ ኤ በሚያዙበት ጊዜ ብዙውን ጊዜ የህመም ምልክት አይታይባቸውም። ከዚያ ደግሞ የህመም ስሜታቸው ዝቅተኛ ነው። ከ15 እስከ 40 እድሜ ያላቸው አዋቂዎች የበሽታው ምልክቶች በጣም ከፍተኛ ሁኔታ ያሳያሉ። ብዙዎቹ ብዙውን ጊዜ አንዳንድ እስከ 2 ሳምንታት የሚፈጁ ሲሆኑ የሚከተሉትን ምልክቶች ሊያሳዩ ይችላሉ። በተለይም የምግብ ፍላጎት ማጣት፣ ከፍ ያለ የጉበት ህመም፣ የሆድ ህመም፣ የማቅለሽለሽና የማስመለስ ህመም እንደዚሁም ትኩሳት ሊታይባቸው ይችላል። ይሄ ከሞላ ጎደል በአጭሩ የሄፓታይተስ ኤ ቫይረስ ባህሪያቶችን ለመግለጽ ያክል ነው። ወደ ሄፓታይተስ ቢ ቫይረስ ስንሄድ ባለፈው ሳምንት ከጆሲ የተወሰነ ማብራሪያ ተሰጥቶናል። እኔም ብዙ አላበዛም፣ እዚህኛው ላይ በተወሰነ ተናግሬ አልፋለሁኝ። ሄፓታይተስ ቢ ቫይረስ cirrhosis ወይም የጠና የጉበት ህመም በማምጣት ይታወቃል። መተላለፊያ መንገዶችን ስናይ እንደ መርፌና ምላጭ የመሳሰሉት የተበከሉ ስለታማ ነገሮችን ከእናት ወደ ልጅና የግብረ ስጋ ግንኙነት ይጠቀሳሉ። ወደ ሕክምና አማራጮቹ ስናይ የጠና ህመም የሌለባቸው ታካሚዎች እንደሚያሳዩት የህመም ምልክቶች ሆስፒታል መተኛትም ቢያስፈልግ አስተኝቶ በማከም ሕክምናውን መስጠት ሲቻል፣ የጠና ህመም ያለባቸውን ግን በደም ውስጥ የሚገኘውን የቫይረስ ቁጥር ወይም viral load ን እንደዚሁም የጉበት መቆጣጠርን የሚቀንሱ በመርፌና በሚዋጥ እንክብል መልክ የሚሰጡ ሲሆን ይህም የበሽታውን ወደ cirrhosis ወይም የጉበት ካንሰር መቀየር እድሉን ይቀንሷል። ከሄፓታይተስ ቢ ጋር መኖር ይችላሉ የሚሉ አንዳንድ ጥያቄዎች ሊነሱ ይችላሉ። እነዚህን በአጭሩ ለማብራራት እሞክራለሁ። አንድ ህመምተኛ ከተያዘ መዳን እችላለሁ ወይ የሚል ጥያቄ ቢጠይቀን እንደ አዲስ የተያዙ አብዛኞቹ ጎልማሶች ያለምንም ችግር ይፈወሳሉ። ነገር ግን ህፃናትና ታዳጊዎች ቫይረሱን ስኬታማ በሆነ መልኩ ማስወገድ አይችሉም። ለምሳሌ ጎልማሶች ላይ 90% የሚሆኑ ጤናማ ጎልማሶች ቫይረሱን በማስወገድ ያለምንም ችግር ሲፈወሱ፣ 10% የሚሆኑ ስር የሰደደ የሄፓታይተስ ቢ ቫይረስ ተይዘዋል ወይም ይያዛሉ። ታዳጊ ህጻናት እድሜያቸው ከ1 እስከ 5 ዓመት ከሆናቸው መካከል እስከ 50% የሚሆኑት ታዳጊ ህጻናት ስር የሰደደ ሄፓታይተስ ቢ ይጠቃሉ ወይም ተጠቅተዋል። ጨቅላ ህጻናት 90% የሚሆኑት ከፍተኛ ደረጃ ሲጠቁ፣ 10% የሚሆኑት ብቻ ቫይረሱ ከሰውነታቸው ይወገዳል። በጀማሪ የመጀመሪያ ደረጃ የሚባለው ወይም ደግሞ ስር የሰደደ እና ስር ያልሰደደ ሄፓታይተስ ቢ መካከል ያለውን ልዩነትና አንድነትን በተወሰነ ለማየት እንሞክራለን። በሄፓታይተስ ቢ መያዝ በመጀመሪያ ደረጃ ላይ እንዳለ ተደርጎ የሚወሰደው ግለሰቡ ለቫይረሱ ከተጋለጠበት ጀምሮ ያሉት የመጀመሪያ 6 ወራትን ያካትታል። ከሄፓታይተስ ቢ መያዝ ለመዳን የሚወስደው ጊዜ በአማካይ ነው። ስለዚህ ከ6 ወራት በኋላ ውጤቱ የሄፓታይተስ ቢ ቫይረስ እንዳለ ወይም positive antigen ኑ positive ሆኖ ካሳየ ስር የሰደደ ወይም chronic hepatitis ነው ብለን ልንለው እንችላለን። ሄፓታይተስ ቢ እስከ እድሜ ዘመኑ አብሮ እንደሚቆይ ይረጋግጣል። ስር የሰደደ ወይም chronic ነው ካልን ስር የሰደደ ይሆናል ማለት ነው። በመጀመሪያ ወይም ደግሞ acute ላይ ያለን የሄፓታይተስ ቢ ካለብን ልታመም እችላለሁ ወይ የሚሉ ጥያቄዎች ሊነሱ ይችላሉ። ሄፓታይተስ ቢ ድምፅ አልባ በካይ ይባላል። ለዚህም ምክንያቱ አልፎ አልፎ ምንም አይነት የበሽታው ምልክት አለመታየታቸው ነው። ብዙ ሰዎች ጤናማ እንደሆኑ ያስባሉ፣ በቫይረሱ ስለመያዛቸው አያውቁም። ይህ ማለት ባለማወቅ ወደ ሌሎች ሰዎች ያስተላልፋሉ ማለት ነው።
ሌሎች ሰዎች የተወሰኑ ምልክቶችን ማለትም እንደ ትኩሳት፣ ድካም፣ የመገጣጠሚያና የጡንቻ ህመም፣ የምግብ ፍላጎት ማጣትን ተከትሎ ወባ እንደሆነ ይገምታሉ። ብዙም የማስተዋል ነገር ግን ጠንከር ያሉ ምልክቶች የሚያካትቱ የበዛ ንፍጥ፣ ማስመለስ፣ የአይንና የቆዳ አካባቢ ቢጫ መሆን እንደ jaundice የመሳሰሉት፣ የጨጓራ መነፋት ሲሆን እነዚህን ምልክቶች የታየበት በፍጥነት የሐኪም እርዳታ ማግኘት ያለበት ሲሆን ግለሰቡም ወደ ሆስፒታል በመሄድ እርዳታ ማግኘት አለበት። በመጀመሪያ ደረጃ ካለ የሄፓታይተስ ቢ መዳኔ እንዴት ነው ላውቅ የምችለው ሲሉ፣ የእርስዎ ዶክተር ባደረገልዎት ወይም ባደረገልህ የደም ምርመራ ቫይረሱ ከሰውነትህ እንደወጣና ሰውነትህን ተከላካይ antibody እንደፈጠረ ካረጋገጥን ወደፊት ሊገጥመን የሚችለውን የሄፓታይተስ ቢ የተጠበቅክ ወይም የተጠበቅን መሆናችንን በተጨማሪ ወደ ሌሎች አለማስተላለፋችንን ልናረጋግጥ እንችላለን። ስር የሰደደ ወይም ደግሞ chronic የምንለው በእድሜ ከተገኘ ምንድን ነው ማድረግ ያለብን የሚለውን ካነሳን ከ6 ወር በኋላ ባለው ጊዜ የተደረገ ምርመራ የሄፓታይተስ ቢ ቫይረስ መኖሩ ከተረጋገጠ ስር የሰደደ የሄፓታይተስ ቢ መያዛችንን እናረጋግጣለን። ስለዚህ ከ hepatologist ወይም የጉበት specialist ወይም gastroenterologist ወይም ስለ ሄፓታይተስ ቢ ከሚያውቅ የቤተሰብ ዶክተር ወይም ሐኪም ጋር ቀጠሮ በመያዝ አለብን። Then ዶክተሩም የደም ምርመራ እንዲያደርግልን ሊያዝ ይችላል። ምናልባትም የሄፓታይተስ ቢ ቫይረስ ምንም ያህል በጉበት ውስጥ የተዛመተ እንዳለ ለማወቅና የጉበትን ጤንነት ለመፈተሽ የጉበት አልትራሳውንድ ሊያዝም ይችላል። ዶክተሮ ወይም ሐኪሞ ሄፓታይተስ ቢ ያለበት ደረጃ ለመለየት እና ሕክምናው ምን ያህል እንደጠቀመው ለመለየት በአመት ውስጥ ቢያንስ አንዴ አሊያም ሁለት ጊዜ ሊያይ ይገባል ወይም ደግሞ ሊመረምር ይገባል። ሁሉም በጸና የታመሙ ሰዎች ሕክምና ከጀመሩ ጀመሩም አልጀመሩም በአመት ቢያንስ አንድ ጊዜ ወይም ደጋግመው ወጥነት ላለው የሕክምና ክትትል በዶክተሮቻቸው መታየት አለባቸው። ምንም እንኳን ቫይረሱ ደካማ በሚባል ደረጃ ላይ ያለ ከሆነና ትንሽ ወይም ምንም ጉዳት የማያመጣ ከሆነ ይህ ጊዜ ሂደቱን ስለሚለውጥ ወጥነት ያለው ክትትል ያስፈልጋል። ብዙ ስር የሰደደ ሄፓታይተስ ቢ የተያዙ ሰዎች ጤናማ የሆነውን ብዙ ዓመታትን መኖር ይመኛሉ። ስር የሰደደው ሄፓታይተስ ቢ እንዳለብዎ ከታወቀ ቫይረሱ በደሙ ውስጥ ለረጅም ዓመታት አብሮ ይኖራል። የህመም ስሜት ባይሰማን እንኳ ቫይረሱ ወደ ሌሎች ሊያስተላልፍ እንደሚችሉ ማወቅ ጠቃሚ ነው። ተጠጋግተው የሚኖሩ ሰዎች እና የወሲብ ጓደኞች ለሄፓታይተስ ቢ መከተባቸውን እርግጠኛ መሆን በጣም ጠቃሚ የሚባለው ለዚህ ነው። ምክንያቱም በተለይ የ sexual contact ወይም ደግሞ የ sexual relationship ያላቸው ሰዎች በ sexual contact ስለሚተላለፍ ይህንን እርግጠኛ መሆን ያስፈልጋል። ሌላው ሄፓታይተስ ቢን ለመቆጣጠር የሚረዳን ትክክለኛው ምርመራ ምንድን ነው ለሚለው፣ ሄፓታይተስ ቢን ለመመርመር በዶክተሮች በብዛት ጥቅም ላይ የሚውለው የምርመራ አይነቶች ሄፓታይተስ ቢ የደም ፓነል፣ ጉበት መስራቱን አለመስራቱ liver function test ብለን የምንጠራው እና ALT AST ብለን የምንጠራቸው function ኦችን፣ እንደዚሁም ደግሞ የሄፓታይተስ E antigen እና እንደዚሁም የሄፓታይተስ E antibody የሚሉትን፣ እንደዚሁም የሄፓታይተስ ቢ DNA quantification ወይም viral load የምንለውን እና የጉበት ገጽታ መመርመር፣ ultrasound፣ FibroScan፣ transient elastographic ወይም CT scan የሚባሉትን በመመርመር የሄፓታይተስ ቢ በውስጣችን እንዳለ መመርመርና ማወቅ ይቻላል። ስር የሰደደ ሄፓታይተስ ቢ መድኃኒት አለ ወይ? እስካሁን ስር ለሰደደ ወይም chronic ለሚባለው ሄፓታይተስ ቢ የሚሆን መድኃኒት የለም። ነገር ግን መልካም የሚባለው ዜና በጽኑ የታመመውን ግለሰብ የጉበት ህመም እንዳይባባስ ቫይረሶቹ እንዲዳከሙ የሚያደርጉ የህክምናዎች አሉ። የሚራቡት የሄፓታይተስ ቢ ቫይረሶች ቁጥር በቀነሰ ጊዜ በጉበት ላይ የሚደርሰውን ጉዳትም ይቀንሳል። ብዙም የተለመደ ባይሆንም እነዚህ መድኃኒቶች ቫይረሱን ሊያስወግዱ ይችላሉ። ያው ባለፈ ስንነጋገር ስለ መድኃኒቶቹ ብዙም ባናወራ ይሻላል ስለተባባልን መድኃኒቶቹን detail ባላወራ እና ያው መቀነስ ግን እንደሚቻል እና antiviral መድኃኒቶችን በተለይም ከኤችአይቪ እና ሌሎች የምንሰጣቸው መድኃኒቶች ጋር የተያያዙ መድኃኒቶች በተወሰነ መልኩ ሊቀንሱትና load ኡን ሊቀንሱት ስለሚችሉ በነዛ ሆስፒታል ላይ መጥተው እንዲከታተሉ ብናደርግ የተሻለ ነው። So ይሄን መድኃኒቱን part አልፈዋለሁኝ። ወደ ሶስተኛው፣ ሌላው ስለ ሄፓታይተስ በተለይም ከዚህ ሶስተኛው ላይ ከመሄዴ በፊት ሄፓታይተስ ቢ ከእጽዋት የተዘጋጁ መድኃኒቶችን መጠቀም አስተማማኝ ነው ወይ የሚለውን ይህንን አስረግጬ መናገር እፈልጋለሁ። በርካታ ሰዎች በሽታ የመከላከል አቅማቸውን ከፍ ለማድረግ ብሎም ጉበታቸውን ለማገዝ ከእጽዋት የተዘጋጁ መድኃኒቶችን ይጠቀማሉ። ችግሩ ያለው እነዚህን ምርቶች የሚያመርቱ company ዎች ላይ የሚደረግ ቁጥጥር አለመኖሩ ነው። ይህም ጠንካራና አስተማማኝ የሆነ ምርመራ እንዳይኖር አድርጓል። ስለሆነም የእጽዋቱ ወይም የቫይታሚኑ ጥራት ከጠርሙስ ወደ ጠርሙስ የተለያየ ስለሆነ ነው። ለሄፓታይተስ ቢ ተብሎ ከተዘጋጁ ከሚታዘዙ መድኃኒቶች ጎን ሌሎች ባህላዊ መድኃኒቶች መጠቀም ጉበትን ለከፋ ጉዳት ይዳርጋል። እነዚህም ባህላዊ መድኃኒቶች ስር የሰደደ የሄፓታይተስ ቢ በሽታን አያክሙም። በኢንተርኔት ወይም በማህበራዊ ሚዲያ ላይ ስለ ምርቶቻቸው የሚዋሹ ድርጅቶች ብዙ ናቸው። በፌስቡክ የኦንላይን ግዙን ጥያቄዎች የህሙማን ምስጋና የውሸት ናቸው። ይህ ውድ የሆነው ባህላዊ መድኃኒቶችን ሌሎች ነገሮችን ለመጠቀም ለመሸጥ የሚጠቀሙበት ብልጠት ነው እና ብናስተውል የተሻለ ነው። እውነት መሆኑን ጥሩ ቢሆንም እውነት ሆኖ ላይገኝ ይችላል። ስለ እጾች እና ሌሎች ተያያዥ መድኃኒቶችን ተአማኒ የሆነ መረጃ ምንጮችን ማያያዝ እና መነጋገር ያስፈልጋል። እና ስለዚህ ዝም ብሎ የባህል አዋቂ ወይም ደግሞ ከባህላዊ መንገድ የተገኙ መድኃኒቶችን ተብሎ ባይወሰዱ እመክራለሁ። ምክንያቱም ለጉበታችን ጤናማ ስለማይሆን። ወደ ሶስተኛው ቫይረስ ስሄድ ሄፓታይተስ ሲ ቫይረስ የምንለውን ነው። ሄፓታይተስ ሲ ልክ እንደ ሄፓታይተስ ቢ ሁሉ የሄፓታይተስ ሲም ለጉበት ካንሰር እና ለ cirrhosis ከሚባለው የጠና የጉበት ህመም የሚዳርግ ሲሆን መተላለፊያ መንገዶቹ ተመሳሳይነት አላቸው። እስከ ዛሬ ድረስ ሄፓታይተስ ሲን ለመከላከል የሚያገለግል ክትባት ያልተገኘ ሲሆን ሄፓታይተስ ሲ በሽታ ታማሚዎችም የተለየ የሚያሳዩት ምልክት የለም። በሽታው መኖሩን ለማወቅም የደም ምርመራ ማድረግ የሚቻል ሲሆን ወደ ሕክምና አማራጮች ስንመለስ በሳምንት አንድ ጊዜ የሚሰጥ መርፌ ሕክምናና ከ24 እስከ 48 ሳምንት የሚዋጥ መድኃኒት ይገኙበታል። በዩናይትድ ስቴትስ ውስጥ ጥራት 4 ሚሊዮን ገደማ የሚሆኑ ሰዎች በቫይረሱ በሽታ የተይዘው ነበር። ከነዚህ ውስጥ 25% የሚሆኑት ቫይረሱን ካጸዱ፣ 3 ሚሊዮን የሚሆኑት ሰዎች ደግሞ በቫይረሱ ታካሚዎች ሲሆኑ ቫይረሱ ወደ ሌሎች ሊያስተላልፉ ይችላሉ። በመላው ዓለም 170 ሚሊዮን የሚሆኑ ሰዎች በበሽታው የተያዙ ናቸው። ሄፓታይተስ ሲ ያው ተመሳሳይነት ያለው ሀሳብ ሲሆን ቫይረስ በሄፓታይተስ ሲ ቫይረስ የሚመጣ የጉበት በሽታ እንደሆነ ተናግረናል። ቫይረሱ አጣዳፊና ስር የሰደደ ሄፓታይተስ ቢ በሽታን ሊያስከትል ይችላል። ከጥቂት ሳምንታት የሚቆይ መጠነኛ ህመም እስከ ከባድ ዕድሜ ልክ ህመም ድረስ ሊያስከትል ይችላል። ሄፓታይተስ ሲ ለጉበት ካንሰር ዋነኛ መንስኤ ነው። ሄፓታይተስ ሲ ቫይረስ ደም ወለድ ቫይረስ ነው። ይህ ማለት ሄፓታይተስ ሲ በብዛት ወይም በጣም ከሚተላለፍባቸው መንገዶች ውስጥ ዋነኛው በደምና ከደም ንክኪ ጋር የተገናኙ ናቸው። ይህም የደህንነቱ ያልተጠበቀ የመርፌ መወጋት፣ አደንዛዥ እጾችን በተለይም በመርፌ የሚሰጡ አደንዛዥ እጾችን የሚወስዱ የሚጠቀሙ ሰዎች፣ ደህንነቱ ያልተጠበቀ የጤና እንክብካቤ፣ የሕክምና መሳሪያዎችን በተለይም የሕክምና መሳሪያዎችን፣ መርፌዎችን በጤና አጠባበቅ ቦታ ላይ እንደገና ጥቅም ላይ በሚውሉበት ወቅት በትክክል ማከምን ሳያደርግ ወይም ደግሞ ማጽዳት ሳይደረግባቸው ጥቅም ላይ በሚውሉበት አጋጣሚ፣ ያልተመረመረ የደምና የደም ውጤቶች ለሌላ ሰው በሚሰጥበት ጊዜ፣ ጥንቃቄ የጎደለው የግብረ ስጋ ግንኙነት ናቸው ዋና ዋና መተላለፊያ መንገዶቹ። ምንም እንኳን ቁጥሩ አነስተኛ ቢሆንም ሄፓታይተስ ሲ ከእናት ወደ ልጅ በእርግዝና ወቅት ሊተላለፍ ይችላል። ሄፓታይተስ ሲ በእናት ጡት ወተት፣ በምግብ፣ በውሃ ወይም በመደበኛ ባልሆኑ መንገዶች ለምሳሌ እንደ መተቃቀፍ፣ መሳሳም፣ ሰላምታ መለዋወጥ እና በበሽታው ከተያዘ ሰው ጋር ምግብ ወይም መጠጥ መጋራትን ምክንያቶች አይሰራጭም ወይም አይተላለፍም። እንደ ዓለም ጤና ድርጅት በዓለም አቀፍ ደረጃ በግምት 71 ሚሊዮን የሚሆኑ ሰዎች ስር የሰደደ ሄፓታይተስ ሲ ቫይረስ ወይም chronic hepatitis C በሽታ ተይዘዋል። ስር የሰደደ በሽታ ከተያዙ ውስጥ ቁጥራቸው ቀላል የማይባል ሰዎች የጉበት ካንሰር እና የጉበት የመስራት አቅምን መቀነስ ወይም መጎዳት ህመም ይይዛቸዋል። ሄፓታይተስ ሲ ምርመራና ሕክምና ተደራሽነት አነስተኛ ቢሆንም ቫይረሱ ያለበት ሰው ለሄፓታይተስ ሲ ቫይረስ ሕክምና የሚውለውን የጸረ ቫይረስ መድኃኒት የሚወስዱ እስከ 95% ከቫይረሱ ሙሉ በሙሉ ሊድን ይችላል። በዚህም የተነሳ በጉበት ከመጠን በላይ መጎዳትና በጉበት ካንሰር ምክንያት የሚከሰተውን የሰው ሞት መቀነስ ይቻላል። ወደ አራተኛው ቫይረስ ስንሄድ ሄፓታይተስ ዲ ቫይረስ የምንለው ነው። ሄፓታይተስ ዲ ቫይረስ ከሄፓታይተስ ቢ ጋር የመያያዝ አጋጣሚ አለው። ቢያዝ ወይም ቫይረሱ ተሸካሚ ከሆኑ ሰዎች ጋር በቀላሉ ወይም እብጠት ሊያስከትል ስለሚችል ቫይረሱ በሄፓታይተስ ቢ የያዘው ሰው በቀላሉ ሄፓታይተስ ዲ ቫይረስ ሊይዘው ይችላል። በሄፓታይተስ ዲ ቫይረስ መበከል ከባድ አጣዳፊና ሄፓታይተስ ያስከትላል ወይም ስር የሰደደ ሄፓታይተስም ያስነሳል። በሄፓታይተስ ዲ የተጠቁ የሄፓታይተስ ቢ ተሸካሚዎች የጉበት cirrhosis፣ cyanosis የመያዝ እና ውጤቱን የበለጠ የሚያወሳስቡ ናቸው። ለ viral መታየት ምክንያት ሄፓታይተስ ዲ ወይም ሄፓታይተስ ዴልታ ቫይረስ ተብሎ የሚጠራው በቫይረስ ውስጥ ጉድለት ነው። የዚህ ቫይረስ እምብርት ጸረ ተባይ ባህሪና ባለ አንድ ገመድ RNA ተብሎ የሚጠራውን strand ኡን ባለው የተወሰነ ፕሮቲን ነው የተሰራው። HBS በ envelope P ብለን የምንጠራው envelope ውስጥ ተገኝቷል። ለዚህም ነው ሴሉ በቫይረሱ እንዳይዳብር በሄፓታይተስ ቢ መበከል ያለበት። ስለዚህ ሄፓታይተስ ዲ ሄፓታይተስ ቢን ቫይረስ በሚኖርበት ጊዜ ብቻ ጉበትን ያባዛና ይጎዳል። ይህ ማለት ሁለቱ ቫይረሶች በተመሳሳይ የጉበት ሴሎች ላይ ጉዳት ያስከትላሉ። ይህ በቀጥታ በቫይረስ ላይ በቀጥታ የሚመረዘው ቫይረሶች ላይ እና በሰውነት ላይ የበሽታ መከላከል ጥቃት ነው። መከላከያ ከአደገኛ ቫይረሶች እንዲሁም የሚበዙበት የጉበት ሴሎችን መጥፋት ነው። ሄፓታይተስ ዲ ኢንፌክሽን ከረጅም ጊዜ የሄፓታይተስ ቢ ቫይረስ ስርጭት ጀርባ ያለ ወይም ላይ ሊከሰት የሚችል ተመሳሳይ ሄፓታይተስ ቢ ኢንፌክሽን ጋር ይከሰታል። ሁለቱም ኢንፌክሽኖች በአንድ ጊዜ በሚከሰቱበት ሁኔታ ወይም ደግሞ የአንድ ሳንቲም ገጽታ በመባል የሚታወቅ ሁኔታም አለው። የአንድ ሳንቲም ገጽታ የሚያስብልበት በሚኖርበት ጊዜ እስከ 5% የሚሆኑ ታካሚዎች ስር የሰደደ ተሸካሚ ይሆናሉ። ሄፓታይተስ ቢ ኢንፌክሽን ወዲያውኑ በሄፓታይተስ ዲ ኢንፌክሽን ሲከሰት ሁኔታው superinfection ይባላል። እሱ በጣም ከባድ እና ከሁለት እስከ ሶስት፣ 2/3 የሚሆኑ በሽተኞች በከባድ ሄፓታይተስ ህመም ይሰቃያሉ። ለሄፓታይተስ ዲ ቫይረስ ኢንፌክሽን ምልክቶች ከ2 ወር እስከ ግማሽ ዓመት ድረስ የመታቀብ ጊዜ አለ። በአብዛኞቹ ሁኔታዎች ከ3 ወር በላይ አይቆይም። ከመጠን በላይ በሽታ በሚኖርበት ጊዜ አጣዳፊ ቀውሶችም ይከሰታሉ። ይህም በጣም ከባድ ሊሆን ይችላል። ሄፓታይተስ ዲ ጋር ያው እንደነገርኳችሁ ከሄፓታይተስ ቢ ጋር ተመሳሳይነት አለው፣ ግን በጣም የከፋ ነው። እነሱም በሙቀት፣ በጡንቻዎችና በመገጣጠሚያ ቦታ ላይ ድካም፣ ህመምና የምግብ ፍላጎት ማጣት፣ ጨለማ ወይም ጠቆር ያለ ሽንት፣ በትክክለኛው hypochondrium ውስጥ ወይም የክብደት ስሜት፣ የማቅለሽለሽና የማስታወክ ይታያሉ። የዣንጥላ አይነት ስሜት ይታይባቸዋል። መጋረድ አይነት ስሜት ይታይባቸዋል። እሱም በመጀመሪያ የሚጀምረው ከአይኖች ሽክርክሪት፣ ከስለላ like የመሸፋፈን ወይም ደግሞ አይናቸውን ሽፋን ላይ የመጋረድ አይነት ነገር በተወሰነ መልኩ ይታይባቸዋል። የሄፓታይተስ ዲ ቫይረስ ሕክምና ወይም ምርመራ ስናደርግ እንደ ለምሳሌ የአልኮል ጥገኝነት ያለባቸውን ሰዎች check እናደርጋለን። የመክፈቻ ሄፓታይተስ ዲ serology ምርመራ በማካሄድ ይረጋገጣል። እሱም በአንድ በኩል የሄፓታይተስ ቢ ቫይረስ መኖሩን የሚያሳይ ሲሆን በሌላ በኩል ደግሞ የሄፓታይተስ ዲ ቫይረስ ላይ ጸረ እንግዳ የሆነም አካል የሆነ ነገር እንዳለ ይታያል። በሁለቱም ቫይረሶች የጉበት ኢንፌክሽኑ ለመለየት የጉበት biopsy ይከናወናል። ይህም የህክምናው ሂደት እና ለመወሰን ምን አይነት ቫይረስ አለው ወይም ደግሞ በምን መልኩ እንዴት መታከም አለበት የሚለውን ለመወሰንም ስለሚረዳ ነው። ህክምናው ከዛ ከቫይረስ በተለይ መድኃኒቶች ጋር የተያያዘ ስለሆነ መድኃኒቶችን በአብዛኛው አልጠቅስም፣ ግን አጠር ያለች ሀሳብ ላንሳና ወደ ሄፓታይተስ ኢ ቫይረስ እንሄዳለን። ሕክምናው እንደ አጣዳፊ ወይም ስር እንደሰደደ ሄፓታይተስ ቢ አይነት ነው። ይህ ማለት በሽታው መባባስ ወይም የእረፍትና የአልጋ እረፍት ያስፈልጋል። የአልኮል መጠጣትን ማስወገድ ይኖርብናል። ጉበትን የሚጎዱ መድኃኒቶችን አለመውሰድ ወይም ከመውሰድ መቆጠብ ያስፈልጋል። ታካሚዎች ብዙ ፈሳሽ መጠጣት፣ ቅባትና ከባድ ምግቦችን መከልከል አለባቸው። የጉበት ስራን ለማሻሻል በሐኪሞች የሚወሰኑ የሚሰጡ ፈሳሽና ንጥረ ነገሮችን ወደ ውስጥ እንዲወስዱ ያዛሉ። ስለዚህ ሌሎችን መድኃኒቶችን በግልጽ ላለማስቀመጥ ያክል ወደ ሄፓታይተስ ኢ ቫይረስ እናልፋለን ማለት ነው። ሄፓታይተስ ኢ ቫይረስ ወይም የመጨረሻው አምስተኛው አይነት የሚባለውን የሄፓታይተስ እናነሳለን። በአመት 20 ሚሊዮን አዳዲስ ኢንፌክሽኖች ወይም 3 ሚሊዮን አጣዳፊ ሄፓታይተስ እና 757 ሺህ ሰዎች የሚሞቱበት ሄፓታይተስ እና የ jaundice በሽታ ዋነኛ መንስኤ ነው። ሄፓታይተስ ኢ በተለምዶ በተበከለ ውሃ የሚተላለፍ የቫይረስ ኢንፌክሽን ነው። ይህ የክሊኒካዊ ባህሪ በኤችአይቪ ከተፈጠረው ጋር ተመሳሳይ የሆነ አጣዳፊ ሄፓታይተስ ነው። ይህ ቫይረስ ከሄፓታይተስ ኤ ጋር ተመሳሳይነት አለው። በተለይም በምግብና በተበከለ ውሃ ጋር ተያያዥነት ያለው የኢንፌክሽን ሊያመጣ ስለሚችል ማለት ነው። ሄፓታይተስ ኢ ቫይረስ Epiviridae ቤተሰብ የ Epiviridae ወይም ደግሞ HIV ከሚባለው የቫይረስ ቤተሰብ አይነት ሲሆን Epivirus genus ይመሰረታል። RNA ቫይረስ ነው። አዎንታዊ polarity እና አነስተኛ መጠን ያለው ያለ envelope እና icosahedral አይነት ያለው ናቸው። የተገለጹት አራት genotype አሉት። ከነዚህ ውስጥ አንድና ሁለት ውስን ብቻ ናቸው። ሶስትና አራት ደግሞ በሰውና በእንስሳት ላይ በተለይም በአሳማና በሌሎች ላይ ተጽዕኖ ያሳድራሉ። የመተላለፊያ ዘዴው ከሄፓታይተስ ኤ ጋር በጣም ተመሳሳይ ነው። እናም ልክ እንደ ሄፓታይተስ ኤ አይነት ሄፓታይተስ ኢ ብዙውን ጊዜ ስር የሰደደ አይሆንም። ምንም እንኳን በሽታው በአጠቃላይ ዝቅተኛ የሞት መጠን ከ0.2 እስከ 0.3% ቢሆንም ቢያሳይም በነፍሰ ጡር እናቶች ሴቶች ላይ ግን በጣም አደገኛ ሊሆን ይችላል። ይህም በተደጋጋሚ ከ20 እስከ 30% መካከል ባለው የሞት መጠን እና የበሽታ መከላከያ በሽተኞች ወይም ህመምተኞች ላይ ከባድ የሄፓታይተስ ውድቀትን ያስከትላል። ስለ ሄፓታይተስ ኢ አማካይ መታቀፊያ ወይም ጊዜ ከ40 ቀናት ያህል ነው፣ ወይም ደግሞ የ incubation period ብለን የምንጠራው ማለት ነው። የ serum ጉበት ኢንዛይም ዋጋ መጨመር ወይም የኢንዛይም መጨመር ብዙውን ጊዜ የሚያስከትለው በሽታው ከተያዙ ከ30 እስከ 120 ቀናት ባለው ጊዜ ውስጥ ነው። ሄፓታይተስ ኢ ቫይረስ በሰገራ መውጣት የሚጀምረው የበሽታ ምልክቶችን ከመከሰቱ አንድ ሳምንት በፊት ነው። ያ ማለት sign symptom ከማሳየቱ በፊት ማለት ነው። ከዚያ በኋላ ለ2 ወይም ለ3 ሳምንት ይቀጥላል። Icteric ደረጃ ከጉንፋን መሰል ሁኔታ ጋር ተያይዞ በቆዳ ላይ እና በቆዳ ላይ ቢጫ ቀለም ያለው ወይም ቢጫ ቀለም ይታያል። በተጨማሪም choluria ወይም በሽንት ውስጥ ያለው የ bile ንጥረ ነገር መኖር ይታይበታል። ሸክላ ቀለም ያለው ሰገራ፣ hepato እና splenomegaly ወይም ደግሞ የጉበትና የጣፊያ እብጠት ሊታይበት ይችላል። Erythema እና ማሳከክ፣ ሽፍታ የመሳሰሉትን ሊታይበት ይችላል ማለት ነው። Enzyme immunoassay በኤችአይቪ ላይ ጸረ እንግዳ አካላትን ለመለየት ዋና ምርመራ መሳሪያ ነው። የሄፓታይተስ ኢ genome RNA በሰገራና በደም ውስጥ በ RT-PCR ሊታወቅ ይችላል። እሱን ማግኘቱ ንቁ ኢንፌክሽን ያመለክታል ወይም ደግሞ active የሆነ ኢንፌክሽን መኖሩን ያመለክታል። በኤችአይቪ ኢንፌክሽኑ ምርመራ በሄፓታይተስ ኤ ቫይረስ ከተያዙ ኢንፌክሽኖች ጋር በጣም ተመሳሳይ ነው። የኢንፌክሽኑ serological ምልክቶች የሚያመለክቱት የተወሰኑ immunoglobulin M እና immunoglobulin G ብለን የምንጠራቸው ጸረ እንግዳ አካላትን በተዘዋዋሪ መንገድ ለመለየት ላይ የተመሰረተ የምርመራ አይነቶችን እናገኝበታለን ማለት ነው። እንደ አጠቃላይ ለጠቃሚ ምክሮች ለሄፓታይተስ ኤ ቫይረስ ወይም አጠቃላይ ለሄፓታይተስ መደረግ ያለባቸው ብዬ የምላቸውን ጠቅለል ያለ ሀሳብ ለማንሳት ያክል አልኮል መጠጥና ሲጋራ ማጨስን ማስወገድ ያስፈልጋል። ማንኛውም አይነት መድኃኒት ከመውሰዳችን በፊት ለጉበት ጉዳት የሚያጋልጥ መሆኑን ማረጋገጥ ይኖርብናል። የባህል መድኃኒቶችን ከመውሰድ መቆጠብ ይኖርብናል። በቂ እረፍት ማድረግ ይኖርብናል። ጫና የሚፈጥሩ እንቅስቃሴዎችን ከማድረግ መቆጠብ ይኖርብናል። እንደ cirrhosis እና የጉበት ጮማ መኖራቸውን ለማረጋገጥ በየጊዜው ክትትል ማድረግ፣ ከታካሚው ጋር በጋራ የሚኖሩ ሰዎች ካሉ ቫይረሱ በደማቸው ውስጥ መኖሩን ለማረጋገጥ የደም ምርመራ ማድረግ እንዲሁም ክትባት መውሰድ፣ ሕክምናው ጀምረው ከሆነ ደግሞ ዘላቂ የሆነ መፍትሄ ለማግኘት ሕክምናዎችን በሚገባ መከታተል ያስፈልጋል። ከሞላ ጎደል የዛሬውን እንግዲህ ጊዜያችሁን በልቼባችኋለሁ። በጣም ይቅርታ። እንግዲህ ፕሮግራም እኔን ሀሳብ ጨርሻለሁ። ጥያቄ አስተያየት ካላችሁ ቀጥሉ። ደረጀ ወደ አንተ ልመልሰው።
Thank you ዶክተር።
መልካም ዶክተር ቸሩ
Normally አይደለሁም፣ ኤልያስ ነው፣ ኤልያስ ነው።
ለሰጠን ማብራሪያ መልካም ደሬ፣ ዶክተር ቸሩ ለሰጠን ማብራሪያ እናመሰግናለን። ክቡራን የኢንፎ ሄልዝ ቤተሰቦች ትንሽ ሰዓት ሄደት ብሎብናል፣ ይቅርታ ጠይቃለሁ። ዶክተር በድጋሚ ላመሰግን እፈልጋለሁ። አየር ላይ ትቆየኛለህ ዶክተር፣ አንዳንድ ጥያቄዎች ካሉ እንዳነሳ የቴክኒክ ክፍሉን የተወሰነ ደቂቆች ፍቃድ እንዲሰጠኝ ጠይቃለሁ።
እሺ
ክቡራን አድማጮቻችን ዛሬ እየተወያየን ያለ ነው ስለ ሄፒታይተስ ነው። Hepatitis A፣ B፣ C፣ D ላይ ዶክተር ቸሩ የህብረተሰብ ጤና ዋና ተመራማሪ ናቸው። ሰፋ ያለ ማብራሪያ ሰጥተውናል። ሰዓታችሁ እንዳልወስድ ጥያቄ ሀሳብ ካላችሁ ዶክተር ኦንላይን ላይ ስላሉ በቀጥታ መጠየቅ ትችላላችሁ። የቴክኒክ ክፍሉ አንድ 20 ደቂቃ ቢፈቅድልኝ ደሬ ከአንተ ልጀምርና ዶክተር ሰፋ ያለ ማብራሪያ ሰጥተውናል። ምን ትላለህ?
Thank you ኤልዬ፣ በጣም ነው የሚለው ዶክተርን በጣም ላመሰግን እወዳለሁ። ምናልባት አንድ ሁለት area ዎች ላይ የሆነ ተጨማሪ ነገር ቢሰጠኝ ደስ ይለኛል። ምክንያቱም ካለፈውም ጥያቄ በጣም የተደጋገመ ስለሆነ አንድ ሁለት ነገሮችን idea base traditional healer ኦች ላይ ያለው ነገር አሁንም በደንብ የተገለጸ ነገር የለም እና ዶክተርም ነካክቶታል።
መልካም
ትንሽ እሱ ላይ የሆነ ነገር ቢጨምር አንድ፣ ሁለተኛ discordant result specially hepatitis B ላይ discord በብዛት ይስተዋላሉ እና እንዴት ነው ይሄ ነገር ሊከሰት የሚችለው? በጣም በተደጋጋሚ እየተጠየቅኩ ስለሆነ ነው እሱን አይነት ነገር። ሌላው alcohol consumption decrease ነው or ሙሉ ለሙሉ avoid ነው የሚሉም ነገሮች አሉ። እሱም ላይ ዶክተር የተወሰነ ነገር ቢለኝ ብዬ አስቤ ነው። በጣም ደስ ብሎኛል። ዛሬ ሙሉ ቤተሰብ ይዤ ነው እየሰማሁ ያለሁት እና ደስ ብሎኛል ዶክተር፣ thank you።
ደሬን፣
እዚህ ተጨማሪ ጥያቄዎች አብሮ ቢመልስልኝ ብዬ።
እሺ፣ አመሰግናለሁ።
መልካም ደሬን አመሰግናለሁ። እሺ እድሉን ለዶክተር በቀጥታ ልስጥ። ደሬ ያነሳቸው ሶስት ነጥቦች አሉ።
እሺ።
አንደኛ በተለይ በ traditional እና እንደዚህም በ result ኦቹ በ alcohol consumption ሶስቱን አያይዞ ነበር ያነሳው። እርስዎን ትልቅ በህብረተሰብ ውስጥ ትልቅ ጥናት አድርጓል። እስኪ ያለውን ማብራሪያ እንዲሰጡን በአክብሮት እጠይቃለሁ።
እሺ፣ አመሰግናለሁ ደሬ፣ ኤልያስ፣ ስለ ጥያቄያችሁም ስለ ማብራሪያችሁም በጣም አመሰግናለሁ። ከመጀመሪያው ስነሳ traditional medicine ላይ ብዙ ጊዜ ያው እኛ ሀገር traditional medicine ጥናትም ብዙ አልተደረገባቸውም። ነገር ግን ያው ባህል የሀገራችን ባህል ማህበረሰባችን እንደሚቀበለው ያው የወፍ በሽታ ነው ብሎ ስለሚያስብና ቀጥታ እንደውም አንድ አካባቢ ላይ አጋጥሞኝ ያውቃል እንደዚህ አይነት case እና መርፌ እንዳታስነኩት፣ እንደዚህ የወፍ በሽታ ስለሆነ መርፌ እንዳታስነኩት፣ መርፌ ከነካው ይሞታል ተብሎ ታሳቢ ተደረገና መድኃኒት ተሰጥቶታል። Traditionally medicine ሰጥተውት ያው collapse ያደረገ ሰው አውቃለሁኝ። እና እንደነዚህ አይነት case ኦች ስላሉ ያልተጠናባቸው ነገሮች ላይ በተለይ እንደ medical ባለሙያ ያልተጠናባቸው ነገሮች ላይ ትኩረት አድርገን ባንወስድ ወይም ደግሞ ባንሰጥ advise አደርጋለሁኝ። ምክንያቱም ይሄ ነው ተብሎ የሚባል traditional የሆነ medicine እስካሁን እኔ ባጋጠመኝ ሁኔታዎች ይሄ ነው የሚባል traditional medicine አልተገኘም።
ስለዚህ ያው traditional medicine ኑ ላይ concern አላደርግም። ለዛ ነው፣ ምክንያቱም ያየሁትም ነገር ስላለ ማለት ነው። ሁለተኛው ከ result ጋር በተያያዘ የተጠየቀው discordant result ጋር በተያያዘ የተጠየቀው ጥያቄ ነው። ይህንን በተመለከተ ያው result ኦቹ ያው እንደሚታወቀው viral load ኡን count ማድረግ በተለይም especially chronic disease በሆነበት ጊዜ የ viral load ኡን check በማድረግ ነው ብዙዎቹን የምናየው። እና ከ viral load ኡ ጋር በተያያዘ antibody ን፣ antigen እና antibody reaction ን check በማድረግ ነው የምናገኘው። ከዛ ውጪ ሰፋ ያለ የ viral especially እንደኛ ሀገር ያሉት ቴክኖሎጂዎች የ viral ን check የማድረግ ወይም ደግሞ የማየት አቅሙ ወይም ብቃቱ ብዙ የለንም። ነገር ግን ከዛ ጋር ተያያዥ የሆኑ እነ PCR እና የተለያዩ ቴክኒኮችን በመጠቀም viral ኡን check እናደርጋለን። በዛ መሰረት ተያያዥ ናቸው ብለን የምንጠራቸውን ሪፖርቶችን ነው የምናወጣው እና ብዙም clear የሆነ ነገር ስለማይኖር ነው። ወደ alcohol consumption ኑ ስንመጣ ቢቻል ሙሉ በሙሉ avoid ማድረግ ነው የሚመከረው። ምክንያቱም ብዙ ሰዎች እንደ ምክንያት የሚወስዷት አንድ ሁለት ለሆድ ቁርጠት ምናምን በሚል ምክንያቶችንም ስለሚያመጡ ቢቻል ሙሉ በሙሉ avoid ማድረግ ነው። አለበለዛ ግን በፊት ከሚወሰደው በተቻለ መጠን ከ50% በላይ መቀነስ ወይም minimize ማድረግ የተሻለ ነው የሚል ምክር ለመስጠት ያክል ነው። ምናልባት ጥያቄን ከመለስኩልህ ወይም ደግሞ satisfied ከሆንኩ I don't know፣ ካልሆነ ደግሞ በቀጣይ እንግዲህ እኔም further ማጥናትም ያለብኝ ነገር ካለ further አይና ወይም ማብራሪያ ልሰጥ እችላለሁ።
እሺ፣ እናመሰግናለን ዶክተር። መልካም፣ ደሬ መልሱን የወሰደ ይመስለኛል። ዶክተር፣ ከዚህ ጋር አያይዤ አንድ ግልጽ የመጣ ጥያቄ አለ።
እሺ።
Hepatitis positive የሆነች እናት በወሊድ ጊዜ ማለትም በእርግዝና ጊዜ የመተላለፍ እድሉ አነስተኛ፣ ከወለደች በኋላ ሊደረግ የሚገባ ጥንቃቄ ውስጥ ይኖር ይሆን ወደ ልጁ እንዲተላለፍ?
አዎ፣ ጥንቃቄ ማድረግ ይኖራል። Actually በወሊድ ሰዓት ነው ብዙ ጊዜ የ hepatitis B ቫይረስ የመተላለፍ ብቃቱ ከፍተኛ የሚሆነው። ከተወለደ በኋላ በተለይም የፈሳሽ፣ በተለይ ከፈሳሽ ጋር የተያያዙ አሁን በጡት ማጥባት የመሳሰሉትን አይተላለፍም። የመተላለፍ chance ኡ በጣም ዝቅተኛ ነው። በተለይም ደግሞ A እና B እና C የሆኑት አደገኛነታቸው በየትኛውም fluid የመተላለፍ ብቃት አላቸው ተብሎ ስለሚታሰብ፣ በተለይም ደግሞ ከእናት ወደ ልጅ የሚተላለፍባቸው በማጥባት ጊዜ ህፃኑ ወይም የእናትየው ጡት ላይ ቁስል ካለ ወይም አፉ ላይ ደግሞ ህፃኑ ላይ የተለያየ lesion ሊኖር ስለሚችል የደም contact ከሌለ በቀር የመተላለፍ ብቃቱ ዝቅተኛ ነው። ነገር ግን በተቻለ መጠን በየትኛውም አጋጣሚ የደም contact እንዳይኖር ጥንቃቄ ማድረጉ ወይም ደግሞ የትኛውም body fluid ዝቅተኛም ቢሆን load ኣቸው የ viral load ኣቸው በጣም ዝቅተኛም ቢሆን body fluid especially saliva እና የ tear ላይ የመተላለፍ ብቃታቸው especially sweat፣ ላብ ምናምን የመሳሰሉትን የማስተላለፍ ብቃት ስለሚኖራቸው ከእንደዚህ አይነት ነገሮችን በጣም መቀነስ የተሻለ ነው። ዋናው ግን ከደም contact ስለሆነ የደም ንክኪን በመቀነስ መከላከል ይችላሉ። ስለዚህ ከወለዱም በኋላ ይህን ጥንቃቄ ማድረግ ይጠበቅባቸዋል ማለት ነው።
ስለዚህ ጡት ማጥባት ይችላሉ ማለት ነው ባለው ጥንቃቄ።
ጡት ማጥባት ይችላሉ። አዎ፣ ይችላሉ።
መልካም። እሺ፣ ክቡራን የኢንፎ ሄልዝ ተከታዮቻችን፣ እሺ፣
ልዬ ይቅርታ አድርግልኝና፣ ሄሉ ይቅርታ አድርግልኝና ምናልባት ብዙ እጆች ይታዩኛል። ምናልባት አንድ case scenario ስላለ ከ alcohol consumption ጋር ዶክተር እንዳለው maximum 50% ነው የሚለው እና አንድ case scenario አለኝ እና
ድሉን
Okay.
ምናልባት alcohol withdrawal ኡ ከሚያመጣው effect የበለጠ፣ ማለት ሄፓታይተስ ከሚያመጣው effect alcohol withdrawal ኡ እስከ መግደል ድረስ የሚያመጣቸው ሰዎች አሉ እና ከዛ አንጻር የታየ ነገር አለ ወይ? ብዙ ጊዜ እንደዚህ አይነት scenario ስላጋጠመኝ።
መልካም ዶክተር።
Okay፣ የአልኮል withdrawal actually especially የሱሰኞች ከሆኑ፣ በጣም ምንድነው addicted የሆኑ ሰዎች ከሆኑ alcohol withdrawal ኡ immediate withdrawal የሚያመጣቸው effect ኦች ከ viral ኡ ወይም ደግሞ ከሄፓታይተስ የከፋ ጉዳት ሊያመጣ ይችላል። ስለዚህ ከዛ አንፃር like እንደ ምንድነው rehabilitation technique በመጠቀም ከዚህ የማገገም ሂደት፣ ምክንያቱም በአንድ ጊዜ withdraw ቢያደርጉ ሊከሰት የሚችለው ጉዳት የከፋ ስለሚሆን ያንን ጉዳት ከመቀነስ አንፃር በ rehabilitation technique የእንትኑን የ alcohol consumption technique ኣቸውን በመቀነስ፣ degrade በማድረግ በመቀነስ ሂደት ውስጥ ወደ ሄፓታይተሳቸውን ወይም ደግሞ የሄፓታይተስ የህመሙን እንዳይቀነስ ወይም ደግሞ የ toxicity የሚፈጥሩ ነገሮችን እንዲቀንሱ የማድረግ ሂደት መፍጠር ነው እንጂ 100% ማጥፋት ሌላ ችግር ሊያመጣ ስለሚችል እሱን ከእሱ ጋር ብዙ እንትን አይደረግም። ስለዚህ 100% እናጥፋ የሚል activity ው የለም። ማጥፋትም ስለማይቻል ማለት ነው። ቅድም እንደነገርኩ የ50% even 50% ብለን የምንጠራው በጥናትም የተደገፈ አይደለም። ምክንያቱም ብዙዎቹ ለማቆም በጣም ይቸገራሉ። Not only alcoholic፣ ሌሎችም ሱስ የሚያመጡ፣ ለምሳሌ spicy ምግቦችን በጣም የሚወዱ ሰዎች spicy ምግቦችን በተወሰነ ጊዜ አቁሙ ወይም ደግሞ ጮማ የመሳሰሉ ምግቦችን አቁሙ ቢባሉ ወዲያው ሊያቆሙ አይችሉም። እና እንደዚህ አይነት ሰዎች ለችግሩ መባባስን እድል ስለሚፈጥሩ ያንን ችግር የሚቀንሱበት immediately በማስቆም ሳይሆን step by step ወይም ደግሞ like በ rehabilitation technique እንዲቀንሱ ይደረጋል ማለት ነው።
በመቀነስ።
አዎ፣ በመቀነስ ሂደት ውስጥ።
እሺ፣ መልካም ዶክተር፣ ስለሰጠን ማብራሪያ እናመሰግናለን። አሁንም መስመር ላይ እንድትቆየኝ እጠይቃለሁ።
እሺ።
ክቡራን አድማጮቻችን ዘግይታችሁ እየገባችሁም
ኤላይ እዚህ ጋር ኤላ የሆነ ነገር እስኪ እዚህ ጋር በጣም ጥሩ ሀሳብ ነው እያነሳችሁ ያላችሁት እና እንደ ያነሳ point በጣም
መልካም ለአድማጭ እድል ብሰጥ ብዬ ነው። ዶክተር አንድ ላይ ጠቅለል አርግቶ እንዲመልስ አድማጮች እጅ እያሳዩ ነው።
እሺ።
ጆሲ እድሉን ሰጣለሁ። እሺ ክቡራን አድማጮቻችን፣ ያው ዛሬ እየተወያየንበት ያለው ስለ hepatitis ABCD ዶክተር ቸሬ ጋራ ነው እና ጥያቄ ካላችሁ በቀጥታ ለዶክተር ማቅረብ ትችላላችሁ። የእጅ ምልክት ያሳያችሁን ሲፈቀድላችሁ ማይኩን በመጫን ጥያቄ ማቅረብ ትችላላችሁ። አሁን የሚታይ ቴዲ እጅ እያወጣች ነው። እድሉን ላንቺ ልስጥሽ። ጥያቄ ካላሽ ማንሳት ትችላለሽ። ሰማሻል? እሺ ጆን
እሺ ኤላይ አመሰግናለሁ።
መናገር ትችላለህ።
ኤላይ አመሰግናለሁ።
እሺ ኢንፎ ቀጥል። እሺ።
ድሬ ለዶክተር ያነሳው ጥያቄ አለና አልኮሉን አስመልክቶ እንግዲህ ያው እናውቃለን the worst metabolism in the body እንግዲህ አልኮል ነው እና addicted የሆኑት ላይ ካልሆነ በስተቀር ምንም እንትን የሌላቸው ሰዎች ላይ completely ቢያቆሙ ነው። እኔ እንዳየው ጥናት አለና completely as soon as possible ቢያቆሙት የሚመከረው። ለምን ያው የ liver ን workload በጣም ስለሚጨምር፣ እንደውም ብዙ ጥናቶች አሉ የ liver ን workload ለመቀነስ hepatitis B፣ hepatitis C ላለባቸው ሰዎች vitamin E እና vitamin D እንደ መድኃኒት ይታዘዛል as a drug ማለት ነው። እና በ3 ወር ውስጥ ALT፣ AST፣ ይሄ alkaline phosphate ኡ ምናምን ሲታይ ከግማሽ በታች decline አድርጎ ነው የተገኘው። እና አልኮል እንዲያቆሙ የሚደረግበት ዋነኛ ምክንያት ያው የ liver workload ለመቀነስ ስለሆነ complication ወይም withdrawal effect ኡን ለመቆጣጠር ከሆነ ያው አሁን ዶክተር እንዳለው gradually step by step ማውረድ ካልሆነ በስተቀር liver cirrhosis ወይም የጉበት መበጣጠስን እና የጉበት ካንሰርን rate ኡን እየጨመረው ስለሚሄድ እንደውም አንዱ ሕክምና እሱን በተቻለ መጠን ማቆም ወደሚቻልበት ደረጃ ማድረስ ነው። ይህንን ያው ያየኋቸው ተደጋጋሚ ጥናቶች ስላሉ ደሬ በጣም ጥሩ ሀሳብ ነው ያነሳው። ዶክም እንዳለው
ጆሲ በጣም አመሰግናለሁ። እስቲ በማዳ አድማጭ የገባ ይመስለኛል። ከዲ ከዱ የሚል አድማጭ አለ። ድምፆትን ከፍ አድርጎ ጥያቄዎትን ይጠይቁ። ይሰማል? ከዲ ከዱ የሚል አድማጭ ድምፆትን ከፍ አድርጎ። መልካም፣ ድምፅ መደማመጥ አልቻልንም። ጆሲ መቀጠል ትችላለን።
ይሻላል።
እሺ መልካም። በዚህ ዙሪያ የምትለው ነገር ካለ እድሉን ላንተ ልስጥ። ይሰማል ከዲ? እሺ ጆን የሚሰማ ከሆነ ድምፅን ከፍ አድርገህ ጥያቄ ለዶክተር ማቅረብ ትችላለህ። ሆዚያ ተፈቅዶልሻል፣ መናገር ትችላለሽ። ባካችሁ ማይካችሁን መዝጋት ሞክሩ። ካልሆነ በተሰጣችሁ ጥያቄ ማቅረብ ትችላላችሁ። ትንሽ ሰዓትም ዘግየት ብለን የጀመርነው የተወሰኑ ደቂቆችን ያለውን በአጠቃላይ ዛሬ እየተነጋገርን ያለ ነው ስለ hepatitis ABCDE ዙሪያ ባሉት ላይ ዶክተር ቸሬ ናቸው ያቀረቡልን። ጥያቄና አስተያየት ካለ እንቀበላለን። ጥያቄና አስተያየት ከሌለ ዶክተር ይሰማል?
ይሰማኛል። አዎ።
አንድ ጥያቄ ነበር እና ከአድማጭ የመጣ መሐመድ ሳዲቅ ይላል፣ እንደው hepatitis B ማነው hepatitis C መድኃኒት አለው፣ hepatitis B የለውም የሚል ነገር አለ።
እሺ።
ስለዚህ ለ hepatitis B recommend የሚደረግ ነገር እንደው መድኃኒቱ በስም ባይገለጽም እንኳን ለታካሚው ሊደረግ የሚገባ ነገር ካለ ቢያብራሩለት።
አዎ። እሺ፣ hepatitis B virus actually ቀደም እንደጠቀስኩት ያው ስለ መድኃኒቶቹ ብዙ እንዳናወራ ስለተነጋገርን ነው እንጂ ያው directly መድኃኒት የለውም። ነገር ግን መድኃኒቶቹን ህመሙን ለመቀነስ ክትባት አለው። Nowadays ክትባት አለው። Dose በተለያየ dose፣ first dose፣ second dose፣ third dose በሚል ክትባቶች አሉት። አንደኛው እንትኑ ህመሙን የመቀነስ ወይም ደግሞ የቫይረሱ እንዳይራባ፣ እንዳይዛባ ወይም እንዳይባዛ የሚያደርግበት አንዱ ቴክኒክ እንትኑ ነው፣ ክትባቱን ነው። ክትባቱ የወሰደ ሰው በተቻለ መጠን እሱን ይቀንሰዋል። ሌላው በሁለት ዋና ዋና ክፍሎች ያስቀመጥኳቸው አሉ። ምናልባት ነገ ተነገ ወዲያ እንትኑ ላይ ያው ፔጁ ላይ ስለምንለቀው እዛ ላይም በደንብ detail እሱም ማብራሪያ በደንብ እንለቀዋለን።
የጽሁፍ ማብራሪያ እንለቃለን።
እና ያው viral እና antiviral እና anti አሉ፣ ሁለት የጠቀስኳቸው ያስቀመጥኳቸው አሉ። እና እነዚህ ነገሮች ላይ ስለ እጽዋቱ ምናምን ቀድሜ ከማንሳቴ በፊት immunomodulator እና እንደዚሁም ደግሞ የ immunity ያችን modulate የሚያደርግልን እሱን አንድ ያስቀመጥኩት አለ። ሌላው ደግሞ antiviral ብዬ ያስቀመጥኩት አለ። እሷ በግልጽ እናያለን። ስለ immunomodulator ኡ እናንሳና ምክንያቱም ተፈጥሯዊም ስለሆነ እነዚህ መድኃኒቶች የ hepatitis B ቫይረስን ለመቆጣጠር የሚረዳ የሰውነት የመከላከል አቅምን የሚያሳድጉ ሲሆኑ ከ6 ወር እስከ አንድ ዓመት ባለው ጊዜ ውስጥ በመርፌ የሚሰጡ ናቸው። በብዛት የታዘዘው interferon alpha የሚባለው ሲሆን እና enalatrine የሚባለው ወይም ደግሞ Pegasys የሚባለው የሕክምና ወይም መድኃኒት አይነት ነው። በ hepatitis delta ለተጎዱ ሰዎች ይህንን በብቸኝነት የሚታዘዝ የሕክምና አይነት ነው። So ይሄ immunity ያችንን boost የሚያደርግልን ማለት ነው። የራሳችን ተፈጥሮ immunity ያችንን boost አድርጎ antibody ያችንን የሚያሳድግልን የመድኃኒት አይነት ነው። So ቅድም እንዳወራሁት ያው ስለ መድኃኒቶች detail እንዳናወራ ስለተነጋገርን ነው። እና እንትኑ ላይ ግን post ስናደርገው እዛ ላይም በደንብ ማየት ይቻላል። So በአጭሩ ይሄን ይመስላል።
መልካም። ለ hepatitis B አሁን ገበያ ላይ በቀላሉ ሊገኙ የሚችሉ ናቸው? Afford ይደረጋሉ? እንደዚህ አይነት ችግር ያለባቸው አድማጮች ሊኖሩን ይችላሉ።
አዎ።
መድኃኒቱ የት አካባቢ በምን አይነት ሂደት ሊያገኙ ይችላሉ?
እንግዲህ እነዚህ መድኃኒቶች ሊገኙ የሚችሉት ያው ጤና ተቋማት ላይ ነው። በተለይም በመንግስትና አንዳንድ በግል ተቋማት ላይ ይገኛሉ። የግል ተቋማት ላይ ብዙ ጊዜ affordable አይደሉም። በተለይም ይሄ ክትባቶቹ በግል ይሰጣሉ። እነዚህ ክትባቶች ውድ ናቸው ግል ቦታ ላይ። ግን የጤና በመንግስት የተመረጡ የጤና ተቋማት ላይ directly ከሐኪሙ ጋር በደንብ ክትትል ከተደረገ ዝም ብሎ market ላይ በማንኛውም market ላይ አይገኝም። Directly ሕክምና የተደረገበት ተቋም ላይ ሕክምናውን የሚገኝበት አጋጣሚዎች አሉ። ይሄ በተለይ antiviral መድኃኒቶቹ በግልጽ እዛው ሐኪሞቹ ያዛሉ አሉ መድኃኒቶቹ።
መልካም፣ እሺ፣ እናመሰግናለን ዶክተር ስለሰጠን ማብራሪያ። ክቡራን አድማጮቻችን ዶክተር ሰፋ ያለ ማብራሪያ ሰጥቷል። ጥያቄ ማንሳት ይቻላል። በተወሰነ ደቂቆች ይኖሩናል። ከዚህ ጋር ተያይዘው ማንሳት የምትፈልጉ ጥያቄ ካላችሁ መጠየቅ ትችላላችሁ። እኔ ዘግየት ብላችሁ የገባችሁት አጠቃላይ ዛሬ discuss ያደረግነውን በድረገጹ በቻናሉ ላይ ይለጠፍላችኋል። ከዛ ላይ መረጃ መውሰድ ትችላላችሁ። ጥያቄ ማንሳት የምትፈልጉ የተወሰናችሁ ትታዩኛላችሁ፣ ጥያቄ መጠየቅ ትችላላችሁ። እሺ ኤዱ እስካሁን ክፍት ነው mic ሽ። መናገር የምትፈልጊው ነገር ካለ ድምፅሽን ከፍ አድርጊና። እሺ ጆን መናገር ትችላለህ። Mic ኳን ጫን ብለህ። እሺ መሐመድ ሳዲቅ፣ መሐመድ ሳዲቅ mic ኳን ጫን ብለህ መናገር ትችላለህ። እሺ
እሺ፣ thank you።
እየሰማሁህ ነው።
መሐመድ ነኝ። Thank you። አይ መረጃው አግኝቻለሁ። ቀጣይ የሚወጡ እንትኖቹን more follow አደርጋለሁ ለማለት ነው። Thank you።
እሺ ጥያቄው ተመልሶልሃል?
አዎ።
መልካም። እሺ ቻናሉን በማስተዋወቅ ቤተሰብ እንድትሆን ከወዲሁ እጠይቃለሁ። እግዜር ይስጥልኝ።
መልካም፣ አመሰግናለሁ።
እሺ ሌሎቻችሁም ሀሳብ አስተያየቶቹን መስጠት ትችላላችሁ። ይህ ቻናል የእናንተ ቻናል ነው። ትልቅ ትምህርት የምናገኝበት ነው። ዛሬ ትንሽ ዶክተር ዘገየት ብሎ ስለመጣ ነው ትንሽ ደቂቆችን አልፍ ያለው። ከመዝጋት በፊት ዶክተር አንድ በውስጥ inbox ያደረገልኝ ልጅ አለና
እሺ።
ክትባት ያልወሰደ ሰው ትንሽ serve እያደረግኩኝ ያለ exposed ሆኛለሁ፣ hepatitis B ያለው ሰው ደም ነክቶኛል እና ምንድን እንደው recommend የምታደርጉኝ የሚል ጥያቄ አንስቷል።
Okay፣ ምን ያህል ጊዜ የሆነው ያ exposure ኡ? Immediate ከሆነ ያው መጀመሪያ መመርመር ነው ያለበት፣ መመርመር አለበት ወይም ደግሞ ያኛው ታማሚው የሚገኝ ከሆነ ወዲያው መታከም አለበት፣ መታየት አለበት።
Okay፣ Hepatitis B positive ነው አለ።
Positive ነው። Okay።
Glove ኡ ተቀዶብኝ፣ glove ተቀዶብኝ ነው አለ። እስኪ ጥፍሬ አካባቢ ነክቶኛል፣ 2 ቀን አካባቢ ሆኖታል። ምን ማድረግ ይችላል? ጥያቄ ነው።
ስለዚህ አሁን የ hepatitis B immediately የ antigen ምርመራ ያደርግና ወዲያውኑ PEP መውሰድ ነው። የ prophylaxis ኡን positive ካልሆነ PEP ውን ይወስዳል።
Okay፣
Already positive የሚሆንበት አዝማሚያ ካለ ደግሞ already ለ hepatitis B የተዘጋጀውን ክትባት ከዚህ በፊት ካልወሰደ መውሰድ ይኖርበታል ማለት ነው።
መልካም። እሺ እናመሰግናለን ዶክተር። የዛሬ መርሃ ግብራችንን ከማገባደዳችን በፊት ጥያቄና አስተያየት ካላችሁ እድሉን እንሰጣለሁ። በአጠቃላይ ዶክተር ካለህ ስራ ልምድም በተለይ ሙያክ የህብረተሰብ ዙሪያ ነውና እንደው ህዝባችን ህብረተሰባችን ስለ ሄፓታይተስ ምን አይነት አመለካከት አለው? መንግስትስ በዚህ ጉዳይ ምን አይነት ትኩረት ሰጥቷል? ሰዎች እውነት ስለ ሄፓታይተስ ነው እውቀቱ አላቸው ወይ? በዚህ ዙሪያ እስቲ ካጠናቸው ጥናቶች የታዘብካቸው ነገር ካለ እንደው ብትጨምርልን።
እሺ፣ በጣም አመሰግናለሁ ኤላ። ብዙ ጥናቶች ተጠንተዋል። ነገር ግን ብዙ ጥናቶች እንደሚያሳዩት ማህበረሰባችን አንደኛ awareness ኡ የለውም። ሄፓታይተስ አጠቃላይ A ም B አጠቃላይ የሁሉንም ብዙ awareness የለውም። ግን እንደ ባህል ያው ቅድም ከዚህ በፊትም እንደተወራው እንደ ባህል የሚወሰድ ነገር አለና ሄፓታይተስ ማለት የወፍ በሽታ ነው፣ ባህላዊ በሽታ ነው። ስለዚህ በየትኛውም ሀገር በየትኛውም የኢትዮጵያ ክፍል ላይ የወፍ በሽታ እንደሆነና በቀላሉ ደግሞ ሊታከም እንደሚችል፣ በባህላዊ መንገድ ሊታከም እንደሚችል ነው awareness ኡ ያለው። ስለዚህ ከወፍ ጋር ይያያዛል፣ ዞሮ ጨረቃ ወደ ጨረቃ ዞሮ ከመሽናት ጋር ይያያዛል። በቃ traditional የሆኑ thought ኦች ናቸው ያሉት እንጂ scientific የሆኑ thought ኦች እኛ ሀገር ላይ ብዙ applicable አይደሉም። ሌላው እንደ መንግስት ትኩረት ተሰጥቶታል ወይ? ምንም ብዙ ትኩረት የተሰጠው አይደለም። ምክንያቱም even ወደ ክትባቱ ስንመጣ በ government ሆስፒታል ላይ የሚሰጥባቸው በጣም ጥቂት ሰዎች ላይ ነው። Especially የሕክምና ባለሙያዎች ለሆኑት ነው ክትባቱ እየተሰጠ ያለው እና ይኸውም እሱም exposure ላላቸው ምናምን ነው፣ በስፋት እየተሰጠም አይደለም እና መንግስትም ጋር ብዙ ትኩረት ያገኘ አይደለም። በነገራችን ላይ ከኤችአይቪ ኤድስ በበለጠ ሁኔታ በጣም እየተሰራጨ ያለ፣ ብዙ ሰዎችን እያጠቃ ያለ፣ በጣም ብዙ ሰዎችን እየጎዳ ያለ በሽታ ነው። Silent killer በሽታ ነው። ምክንያቱም liver ኡን ነው ትልቁ የ የተፈጥሮ ማሽንን damage የሚያደርግ ቫይረስ ነው። ስለዚህ አዎ በቃ የሰውነታችንን ትልቁን ማሽን፣ ትልቁን energy damage የሚያደርግ ነው።
ሰውነታችን ባትሪ ነው።
ከኩላሊት ህመም ያልተናነሰ ችግር ነው ቫይረስ መሆኑ ነው እንጂ በቃ cirrhosis አለ፣ ካንሰር አለ፣ ይህንን ሁሉ ሊያመጣ የሚችል ከባድ ቫይረስ ነው። ይህን ቫይረስ መንግስትም ህዝቡም ትኩረት የሰጠው አይደለም እና በዚህ ጉዳይ በጣም ብዙ ጥናቶች ይቀሩታል። Actually ተሰራ የሚባልም አይደለም፣ ያን ያህል ብዙ ጥናቶች ተሰርተዋል። Ground ላይ ወረደ የምንለው ብዙ ነገር የለም እና ground ላይ ወርዶ ህብረተሰቡ ላይ awareness ተፈጥሮ ብዙ ችግሮች የሚፈታባቸው መንገዶች ያስፈልጋሉ። እንደኛ እንደ ባለሙያ እናንተን የመሳሰሉ ትላልቅ የሀገር ባለውለታ ባለሙያዎች ትልቅ ኃላፊነት ይጠበቅብናል። ብዙ awareness create ማድረግ ያስፈልገናል። ችግሮች መፍታት መቻል አለብን እና ገና ነው፣ ብዙ አልተሰራበትም፣ ብዙ ችግር አለ ለማለት ያክል ነው።
መልካም ዶክተር፣ እናመሰግናለን። ክቡራን የኢንፎ ሄልዝ ሴንተር አባላቶች፣ ዛሬ ያው እየተነጋገርን ያለ ነው ስለ ሄፓታይተስ ዙሪያ ሰፋ ያለ ማብራሪያ አግኝተናል። ትንሽ ረፈድ አድርገን ስለጀመር በአጠቃላይ ባለው ዙሪያ ቀጣይ ሰፋ አድርገን እናወራለን። እንደው ደረጀ ትሰማኛለህ መሰለኝ።
በእርግጠኝነት እየሰማሁ፣ በደንብ እየሰማሁ ነው።
መልካም። እሺ፣ ዶክተርን ከማሰናበቴ በፊት የሚጨምረው ነገር ካለው።
ምናልባት አሁን ዶክተር ባላት ላይ እሺ፣ ምናልባት ዶክተር ባላት ላይ አንድ ሀሳብ ለመጨመር ነው እና ከጤና ባለሙያው ጋር በተያያዘ የመጣ የአንድ ወቅት የሆነ የዘመቻ vaccine ነበር እና እሱ ላይ የዘመቻ ነገር ከሚሆን ብዙ ምናልባት እዚህ ጋር የሚከታተሉን የ government አካላቶች ወይም እነዚህ የውሳኔ ሰጪ አካላቶች ካሉ እሱ ላይ ቢሰራበት፣ ምክንያቱም በአንድ ወቅት የሆነ የዘመቻ ነገር መጣ፣ እሱ እንደውም ብዙ facility ዎች ላይ እስከማድረግ ደርሷል እና እዛ ላይ መስራት ይጠበቅብናል ባይ ነኝ። በጣም ደስ ብሎኛል ዶክተር፣ እግዚአብሔር ያክብርልኝ። ግን ኤሉ ከመዝጋት በፊት ብዙ ጊዜ ተሳታፊ የሆኑ የወልዲያዎች አሉ ነው ወጋየሁ፣ እነሱ የሆነ ነገር ቢሉ፣ አዳዲስ የገቡ ልጆች ይታዩኛል እና ገብተው መስማት ብቻ ያሉ እነ ምስራቅ አሉ።
አመሰግናለሁ።
እነሱ የሆነ ኪዲ በጣም ብዙ መናገር ፈልጋለች። Technical ችግር ካልሆነ በስተቀር still speaker ሯ ክፍት ነው።
እስቲ
እነሱ የሆነ ነገር ብለው ቢጠቃለን ነው። ለማንኛውም በቀጣይ ፕሮግራማችን ሌሎች ሌሎችን እየጋበዝን፣ አሁን ጥሩ ነው፣ ኔትወርካችንም ተስተካክሏል። ያለው የ connection ጉዳይ አሪፍ ነው ያለው እና በጣም ደስተኛ ነኝ። ቆንጆ ነው። ይሄን አሁን ዶክተር ያብራራውን እያንዳንዱን ነገር በጽሁፍ ደግሞ እዚሁ ቻናል ላይ post የሚደረግበት ሁኔታ ዮሲ እንደ ቤት ስራ ይወስዳል ብዬ ተስፋ አድርጋለሁ። ራሱ ዶክተርም አብረው የቤት ስራ ይወስዱታል። Next ሌላ ተጨማሪ ጥያቄዎችም ካሉ አብረው በዛ በውስጥ ገጽ ይመለሳሉ። ለዛሬ ብዙ ሰዓት ስለበላን ምናልባት የተወሰኑ ሀሳብ የሚሰጥ ሰው ከሌለ በስተቀረ I'm happy፣ በጣም ደስተኛ ነኝ። Thank you ዶክተር፣ በጣም ነው የማመሰግነው። ኤልዬ በጣም አንተንም በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
በጣም እናመሰግናለን።
እኔም
እሺ፣ ኦልዲያ እየተጠበቀ ነው። ነገር ግን ብዙ የሚናገር ሰው አላገኘውም ዛሬ። ለቀጣይ ሐሙስ ፕሮግራም ይዘን ነው የምንለያየው። ደሬ፣ በቀጣይ ሐሙስ ፕሮግራማችን የምትለን ነገር?
ኪዲ የምትባል በውስጥ መስመር እየጻፈች ነበር እና እስቲ ጥያቄዋን ምናልባት ጥያቄ ካላት እንቀበላት።
መልካም። እስቲ ጥያቄዋን ጻፍልና የኬዲ ጥያቄ እስኪደርስ ድረስ አስተያየት፣ ሀሳብ፣ ጥያቄ መስጠት የምትፈልጉ ካላችሁ ዳዊት ወጋየሁ፣ ጆን አየር ላይ ናቸው። አብርሃም ጥያቄ ማቅረብ ትችላላችሁ። የተወሰነ ሸረፍራፊ ደቂቃዎች ይኖሩናል። የኬዲ ጥያቄ ደሬ ደርሷል።
አልደረሰም አልደረሰም። እስቲ typing ላይ ነች።
ኦንላይን ነች ግን እኔ ጋር አልደረሰም እስካሁን።
አዎ፣ እስቲ ከዚህ ቆይ እስቲ ጥያቄዋ ደርሶኛል። ከዚህ ትንሽ የተለየ ከዚህ በሽታ ጋር ሳይሆን ከማህፀንና ከጽንስ ጋር ነው በጣም የተቸገርኩበት ብላ ጠይቃለች።
መልካም።
ስለዚህ በዚህ ከምንመልስ እኔ በውስጥ መስመር ልመልስላትና ፕሮግራማችንን
በእነዚህ ዙሪያ ቀጣይ ፕሮግራም እንይዝና ሰፋ ያለ ፕሮግራም እንሰራለን። እንደዚህ አይነት ዙሪያዎች ላይ እርግጥ መረጃ ያክል በ inbox መረጃ እናደርሳታለን።
አዎ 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 እሺ እሺ እሺ።
ሂቡ እጅ እየወጣ ነው።
ኤሉ ዛሬ
እስኪ
መድረኩ ምናልባት ዛሬ የኛ ብቻ ሆነ ዮሲ የቤት ስራ ይዞ እንዲሄድ ፈልግ ነው። ዶክተር ነጋልኝ ባለፈው በ connection ችግር ምክንያት አሁን ምናልባት ከማህፀንና ጽንስ ጋር በተያያዘ ጥያቄ ያነሳች እሷ እንዳትሆንና ብዙ ያኔ የተጠየቁ ጥያቄዎች አሉ። ዶክተር ነጋልኝ መልሱን አልሰጠም እና ምናልባት ጆሲ ይህችን የቤት ስራ ወስዶ ወይ በጽሁፍ መልክ እንኳን የሚመለስበት ፕሮግራም ቢዘጋጅ።
ይዛል። እነዚህ ጥያቄዎች common ጥያቄዎች ናቸው። ሰፋ ባለ መልክ እንደዚሁም በ inbox ም የሚመጡ ጥያቄዎች ይኖራሉ። ሰብስብ አድርገን ዶክተርን በድጋሚ ጋብዘንም ቢሆን የምንወያይበት ይመስለኛል። ደሬ እሺ፣ ይቡ ነው የሚለው።
ደሬ ኤላ እዚህ ጋር ኤላዬ።
እሺ ጆሲዬ።
አዎ፣ አሁን ደሬ ያነሳው ሀሳብ አለ። ብዙ ጥያቄዎች አሉ እዚህ በማህፀንና ጽንስ ዙሪያ ከወሊድ ጋር ተያይዞ የሚመጣ፣ ከማህፀን ፈሳሽ ጋር፣ በማህፀን ውስጥ ያለ እጢ፣ የተለያዩ የተለያዩ ጥያቄዎች አሉ። ዶክተር ጋር አውርተናል እና የሚቀጥለው ማክሰኞ ላይ ዶክተር ነው ያለው። የዛሬ ሳምንት ያው የሐሙሱን ፕሮግራም ለድሬ ስለሰጠ ነው። ማክሰኞ ላይ በቃ ዶክተር በሰፊው የሚተነትን ይሆናል። ብዙ ብዙ ጥያቄ ያቀረቡ አሉ። እሱን ጥያቄ ይዘናል። ምንም ችግር የለውም፣ በደንብ ይቀርባል። እንግዲህ የዶክተርም የባለፈው አይነት technical ችግር የሚገጥመው ከሆነ ችግር የለውም፣ ይቀርባል በሌላም ሰው ቢሆን።
መልካም፣ እናመሰግናለን ጆሲ። ያው እንደሰማችሁት ሁላችሁም በ inbox ጥያቄ ካላችሁ ማቅረብ ትችላላችሁ።
ስለዚህ
በጥያቄያችሁ ላይም ሰፋ ያለ ማብራሪያ ይሰጣችኋል። የዛሬ ፕሮግራማችን ከማጠቃለላችን ወይም ከመዝጋታችን በፊት የምታስተላልፈው መልእክት ካለ ጆሲ?
ይላየ በጣም በእውነቱ በጣም በጣም ደስ ብሎኛል። ደስ የሚል ፕሮግራም ነው ያካሄዳችሁት። ደሬም አንተም እየተቀባበላችሁ ዶክተርም በጣም ዝር ያለ ማብራሪያ አቅርቧል። ያው በዚሁ እንወቅሰዋለን እንግዲህ አርፍዷል፣ በጣም አርፍዷል።
ክሶናል።
በማርፈዱ ምክንያት አዎ አይተዋል። እንግዲህ በጣም ብዙ ሰው ገብቶ ነበረ፣ ብዙ ሰው ወጥቶብናል። በዚህ እንግዲህ በምንቀጣበት መንገድ እንቀጣዋለን፣ ሌላ ጊዜ አይደግምም ብዬ አስባለሁ። ይህንን ነው ልል የምችለው። በጣም አመሰግናችኋለሁ። በጣም እወዳችኋለሁ። ጊዜያችሁን ሰውታችሁ ያው እንግዲህ ለመማማር ለማወቅ እዚህ ያላችሁም እህት ወንድሞቻችን እንግዲህ የኢንፎ ሄልዝ ቤተሰቦች አንድ ነን እና ብዙ ስራ ለመስራት ነው እቅዳችን።
መልካም።
በጣም እናመሰግናለን። ቤተሰቦቻችን እናብዛ። ቅድም ኤላ አንተ እንዳልከው ሁላችንም ኤላ በጣም ደስ ብሎኛል። አይቼዋለሁ። በጣም ብዙ ሰው ነበረ add ያደረግከው። ላመሰግንህ አላልፍም። እኔም እያደረግኩ ነው። ዶክተር ቸሩም በጣም ብዙ ሰው add አድርጓል። እና እንደዛ እያደረግ ሁላችሁም አሁን የምትሰሙኝ group ላይ አሁን ያለንበት ቻናሉ ነው። Group ወደ group ነው የምንሄደው። አሁን ቻናሉ ላይ አይደለም ስራ የምንሰራው፣ ወደ group ነው የምንሄደው እና info discussion group ላይ ገብታችሁ contact ኣችሁን add አድርጉ።
Group ነው።
በጣም ጠቃሚ group ነው። አሁን ገና የመጀመሪያ ዙር ስለሆነ እንጂ ኤላዬ እርግጠኛ ነኝ መስመር እየያዘ ይሄዳል። እዚህ ጋር የምናብራራው ነገር፣ እዚህ ጋር የምናወራው ነገር record ይደረግና በስርዓቱ edit ተደርጎ በቪዲዮ ተደግፎ መልሶ ላልቻሉ ሰዎች ይለቀቃል። እንደዛ ሲሆን ዛሬ አዎ የመንግስት አካል ጋር ሁሉም ጋር የሚደርሰው እንደዛ ሲሆን ስለሆነ edit አድርገን በቪዲዮ እናቀነባብርና እንለቀዋለን ማለት ነው አይደለ?
በሚመቻቸው ሰዓት እንዲያዩት። ጆሲ ልክ ነህ። ጆሲ ለሰጠን ማብራሪያ እናመሰግናለን። ሰዓታችን ዛሬ ትንሽ ገፋ ብሎብናል፣ ይቅርታ እንጠይቃለን።
እውነት እውነት።
ደሬ አጠር አድርገህ ልትናገር የምትፈልገው ነገር ካለ እስቲ ደረጀ።
አመሰግናለሁ ኤልዬ። ከመዝጋት በፊት ያው አሪፍ ነገር እየሄደ ያለው next ሐሙስ ከመድኃኒትና መድኃኒት ነክ ባህሪያቶች ከመድኃኒት አተዛዘዝ ልምዶቻችን እና አሁን አናወራቸው ምናምን እያልን ያለ ነው ነገሮች ላይ ተጨማሪ ነገሮች ትንሽ እኔም ብቻ ሳልሆን ሌሎች ባለሙያዎችን አካትቼ ትንሽ አነስተኛ ነገር ለማቅረብ ሞክራለሁ። Specially መድኃኒት ባለሙያዎች፣ prescriber ኦች እንዲገኙልን ብንሆን እዛ ጊዜ ጥሩ ነገር ብዙ ክፍተቶችን መድፈን የሚችሉ እውቀቶችን እና ሌሎች ነገሮች እንወያያለን የሚል ተስፋ አለኝ። እግዚአብሔር የዛ ሰው ይበለን። በጣም አመሰግናለሁ። መልካም ጊዜ።
ደሬ ቀጣይ ሳምንት ሐሙስ ዕለት በጣም የተሻለ መረጃ በተለይ በመድኃኒት አወሳሰድ፣ አጠቃቀም፣ በፋርማሲ ውስጥ ህብረተሰቡ ጋር ያለውን አጠቃላይ ሰፋ ያለ ማብራሪያ እንደምሰጠን ተስፋ አደርጋለሁ።
ክቡራን ሄልዝ አድማጮቻችን፣ ዛሬ ያለንም በዶክተር ቸሩ ኮሪ አማካኝነት ስለ hepatitis ABCD፣ በአጠቃላይ ሄፓታይተስ ዙሪያ ያለው ሰፋ መረጃ አቅርቦናል። ይህንን መረጃ ማድመጥ ያልቻላችሁት ደግሞ በጽሁፍ መልክ ቻና group ኡ ላይም ይለቀቃል። እዛ ላይ ማንበብም ይቻላል። የዘወትር ተባባሪያችን የሆኑት ሁላችሁም ከልብ እያመሰገንኩኝ ሁላችሁም በአንድ ቃል ደህና ደሩ ማለት ፈልጋለሁ። ሄፓታይተስን በጋራ እንከላከል የዛሬ ዋና መሪ ቃላችን እንዲሆን ፈልጋለሁ። ሁላችሁም ወደ ቤታችሁ ስትመለሱ፣ ወደ አካባቢያችሁ ስትመለሱ በሄፓታይተስ ላይ ያላችሁ መረጃ በሰፊው እንደምታቀርቡ ተስፋ አደርጋለሁ። ስላዳመጣችሁን እግዚአብሔር ይስጥልን። የዛሬን ፕሮግራም የመራውላችሁ ኤልያስ ቄረንሶ እባላለሁ። ከነጌሌ ቦረና ነው። መልካም ጊዜ ይሁንላችሁ። Bye bye።
እናመሰግናለን። Bye bye።
ኤላዬ በጣም እንወዳለን። ደህና ደር፣ ደህና ደሩ።
መልካም አዳር። ቻው።
ቻው ቻው።
ቸሬ ደህና ደር፣ ዶክተር ቸሩ ደሬ፣ ኢዲዬ፣
ቻው ጆሲ፣ ሰላም እደሩ።
መልካም አዳር።
አድናስ፣ ወልዲያ፣ ወጋየሁ ዝም ብለህናል። ወጋየሁ ደህና ደር፣ እየሰማህን ከሆነ አልፋና ኦሜጋ ደህና ደሩ።
አዎ፣ መልካም፣ ሁላችሁም ደህና ደሩ።
ሁላችሁም ደህና እደሩ።
መልካም።
እሺ፣ ደህና ደሩ። ዝናሽ ዳዊት።
እሺ፣ እስካሁን ሲተላለፍላችሁ የነበረው ፕሮግራም ከኢንፎሄልዝ ጋር በመተባበር በቴሌግራም channel የ online discussion ነበረ። የፕሮግራማችንም በዚህ ይጠናቀቃል። ይህ ጎፔቸ ቲዩብ ነው። ጎፔቸን ቲዩብ ስትቀላቀሉ share፣ like፣ subscribe ማድረጋችሁን አይርሱ። በየጊዜው እንደዚህ አይነት ፕሮግራሞችን በተሻለ መንገድ በተሻለ ሀሳብ እናቀርባለን፣ እንማራለን፣ እንመማራለን፣ ለለውጥ እንሰራለን። ሰላም ቆዩ። Bye bye።